ህዳሴን እደግመዋለሁ፣ ከሞት ታድገነዋል። ህዳሴ በነበረው ሂደት ከዚህ ቀደም ብየዋለሁ፣ 20 ዓመትም አያልቅም። ኤሌክትሮሜካኒካሉን እንዳለ አፍርሰን 450 ሚሊዮን ዩሮ ተጨማሪ ሀብት አፍስሰን አመራሩን፣ ስርዓቱን፣ አሰራሩን፣ company ውን ቀይረን ነው ህዳሴ እየሰራ ያለነው። በሰላሙ በተሻለው ጊዜ ያን ማድረግ ሳንችል ቀርተን አሁን በፈተናው ጊዜ እንዴት አደረግነው? እንኳን ልትሰራው፣ እንኳን ችግሩን ተረድተህ ልትፈታው ይቅርና ለማየትም አይተህ የማትጨርሰው፣ የሚገለጸውን ገለጻ ሰምተህ የማትረዳው በጣም ውስብስብ ፕሮጀክት ነው። እዚህ ሆነን እንደምናስበው በሚዲያ እንደምናየው አይደለም። ምናልባት እናንተ የማየት እድል አላችሁ ብዬ ተስፋ አደርጋለሁ። በጣም ትልቅ ፕሮጀክት ነው። ኮይሻ ሙሉ በሙሉ ቆሞ ነበር። ህዳሴ እንኳን ከነምናምኑም እንቅስቃሴ አለ። ኮይሻ completely ቆሞ ነበር ስራው። አሁን ፈተና አለ በምንልበት ሰዓት፣ ችግር አለ በምንልበት ሰዓት ነው ገንዘብም ጉልበትም ኃይልም መሪም መድበን ኮይሻ እንደ አዲስ እየሰራ ያለው በአሁን ሰዓት። ሌላም ግድቦች ላነሳ እችላለሁ።